ሰላም የዩቲዩብ ተከታዮች፣ እንዴት ናችሁ? እኔ በጣም ነው። So ይሄ በብዛት ሳምሰንግ ላይ ቀጥታ አለ የወረደ ማለት ነው። ይህንን application ይኸው እንደምታየው ከሆነ እኔ እዚህ ጋር enable እለዋለሁ። Google Lens ይባላል። የጎግል ነው። እዚህ ጋር የጎግል ነው። እንዲሁም rate ም ተሰጥቶታል፣ ብዙ rate። በመቀጠል ያው 4.6 rate አለው። በጣም application ኑን በጣም ብዙ ሰውም አውርዶታል። ያው በብዛት እየተጠቀሙበት አይደለም። Application ኑ ስልካቸው ላይ ያለ ትርጉሙን ሳያውቁ ዝም ብሎ የተቀመጠም ስላለ እንግዲህ ዛሬ ሙሉ ትርጉሙን ላብራራላችሁ መጥቻለሁ ማለት ነው። በመቀጠል እዚህ ጋር ከ1 ቢሊየን ሰው በላይ አውርዶታል ማለት ነው። እንግዲህ ከ1 ቢሊየን ሰው በላይ ማለት ያው በጣም እየተጠቀሙት ነው፣ ይጠቅማል application ኑ ለማለት ነው። እንግዲህ አሁን ምን ታደርጋላችሁ? ቀጥታ download አድርጋችሁ install ካደረጋችሁ በኋላ እዚህ ጋር ይኸው እኔ open እለዋለሁ ማለት ነው application ኑን። በመቀጠል open ስታደርጉት application ኑን እንደዚህ ይመጣላችኋል። እናንተ የምትፈልጉትን ታስገባላችሁ ማለት ነው። እዚህ ጋር እንደዚህ ላርግና እንግዲህ እዚህ ጋር translate የሚል አለ፣ ከስር search የሚል አለ፣ homework የሚል አለ። በቃ እነዚህን ነገሮች search ላይ ከፈለጋችሁ አሁን እናንተ የምትፈልጉትን product ኦች፣ online ያያችሁትን እቃ የማታገኙት ከሆነ የት እንደምታገኙት ማወቅ ከፈለጋችሁ እዚህ search ላይ እዚህ ጋር ካሜራዋን ብቻ open camera በማለት ማስገባት ትችላላችሁ። ካልሆነም ደግሞ እዚህ ጋር የጋለሪ ምልክት አለች። የጋለሪ ምልክቷን ነክታችሁ አንዴ ወደ አሁን እቃ የምትፈልጉትን እቃ ታስገቡላታላችሁ። እሱ የት ቦታ እንዳለ፣ እንደዚህ እንደዚህ ቦታ አለ፣ ምንድነው ጥቅሙ የሚለው ምናምን አብራርቶ ያስወጣላችኋል ማለት ነው። Translate ደግሞ የምትፈልጉትን ነገር translate ያደርግላችኋል። ለምሳሌ እቃዎች ላይ ያሉትን እቃዎች ቻይነኛ ከሆነ ጽሁፋቸው፣ አማርኛ ከሆነ ጽሁፋቸው፣ ሌላም ጽሁፍ ካላቸው ወደ ፈለጋችሁት ወደኛ ሀገር ራሱ ወደ ትግርኛ፣ ኦሮምኛ፣ ወደ ተለያየ ቋንቋ translate የምታደርጉበት ምርጥ እንትን ነው። አሁን እኔ ለእናንተ ለማሳየት ያህል translate ን እሞክረዋለሁ ማለት ነው። እዚህ ጋር translate ን እንሞክረው። እዚህ ጋር upload ልና እዚህ ጋር የኔ አንድ thumbnail አለ። So የኔን አንድ thumbnail ነካውና እዚህ ጋር አሁን ይሄ translate እለዋለሁ። Translate ስለው እዚህ ጋር ወደ ምን ቋንቋ ይላል። አሁን ከ English to Chinese አለ። ወደ Chinese ቀይሮታል። እንግዲህ እንደምታየው ከሆነ normal ወደ አማርኛ ከፈለግን ደግሞ ይኸው normal የነበረው ነው። እዚህ ጋር አሁን ለምሳሌ ይሄ እንግሊዘኛም ስለተቀላቀለበት ስለነበረ ወደ አማርኛ ይሆናል። ይኸው እዚህ ጋር ይሄ የኔ thumbnail ነው ማለት ነው። በመቀጠል ወደምፈልገው ቋንቋ ለመቀየር ለእናንተ አሁን ለማሳየት ያህል እዚህ ጋር ወደ አንዱ ሀገር መቀየር ይችላል። አሁን ለምሳሌ ወደ ኦሮምኛ መቀየር ይቻላል። አሁን ላሳያችሁ። እዚህ ጋር አለ አማራጩ። እዚህ ጋር ይኸው ወደ ኦሮምኛ ቀይሬዋለሁ ማለት ነው። ወደ ኦሮምኛ እንደዚህ አምጥቶልኛል ማለት ነው። እንደምታዩ ከሆነ translate የፈለጋችሁትን ቋንቋ translate ያደርግላችኋል ማለት ነው። አሁን ለምሳሌ ሌላ ደግሞ ወደ አሁን እናንተ የገዛችሁት product ሌላ ቋንቋ ከሆነ ወደዛ ወደ አማርኛ መቀየር ትችላላችሁ ማለት ነው። ምንም እንትን የሚል የለም። አሁን ወደ ትግርኛ ስቀይረው ይኸው እንደዚህ አምጥቶልኛል ማለት ነው። እንግዲህ እንደምታዩ ከሆነ ወደ ፈለኩት እየቀያየርኩ መጠቀም እችላለሁ ማለት ነው። አሁን አማርኛም ስለሆነ ወደ አማርኛ አረገዋለሁ ማለት ነው። በመቀጠል ደግሞ search ላይ የምትፈልጉትን ነገር አስገብታችሁ እዚህ ጋር result ኡ አሁን እዚህ ጋር መጥቶልኛል። እንደምታዩ ከሆነ ይኸው እዚህ ጋር የ thumbnail ኤን ሳስገባ የዩቲዩብ thumbnail ስለሆነ ዩቲዩብ account ኤን አምጥቶልኛል ማለት ነው። ይሄ ማለት ይሄ thumbnail ዩቲዩብ ላይ ብቻ ነው የተጠቀምኩት፣ so ዩቲዩብ ላይ ብቻ ነው የመጣው ማለት ነው። ስለዚህ ይሄን ስነካ ወደ ዩቲዩብ ነው የሚያስገባኝ ቀጥታ። Homework ላይ ደግሞ ስትሉ አሁን ይሄ normal thumbnail ስለሆነ እንትን ምንም አይልም ማለት ነው። እዚህ ጋር አሁን homework ላይ ፎቶ አንስታችሁት በካሜራ አንድ ጥያቄ ምርጫም ሆነ አዛምድም ሆነ ወይም ደግሞ short answer ም ሆነ እዚህ ጋር ታስገቡለታላችሁ እናንተ፣ እሱ መልሱን ይነግራችኋል ወይ ደግሞ ያከብላችኋል ማለት ነው። በቀላሉ ምንም አያስቸግራችሁም። እናንተ የምትፈልጉትን የከበዳችሁትን ጥያቄ እዚህ ላይ upload ብቻ በማድረግ መልሱን ያመጣላችኋል ማለት ነው። ምንም እንትን አይልም። አሁን ይሄ የገባው ጋለሪ እንግዲህ ጥያቄም ስላልሆነ ነው። ለዛ search ላይ ግን መጥቶልኛል የዩቲዩብ ቻናል ማለት ነው። ወይ ደግሞ እንደዚህ የምትፈልጉትን thumbnail እንደዚህ እያስገባችሁ የዩቲዩብ ቻናሉን ማግኘት ትችላላችሁ ማለት ነው። ስለዚህ ይህንን application እንደወደዳችሁ ተስፋ አለኝ። በመቀጠል ያው ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የኔ ቤተሰብ ይሁኑ። እንዲሁም ደግሞ ቀጣይ እንድሰራላችሁን የምትፈልጉትን comment ላይ በማስገባት፣ እንዲሁም ይሄ ቪዲዮ ከተመቻችሁ like ወይም ደግሞ ለስ ይጠቅማል ብላችሁ ካሰባችሁ share በማድረግ ይሄን ቪዲዮ እንግዲህ አበረታቱኝ ማለት ነው። ስለዚህ በቀጣይ ቪዲዮ እስክንገናኝ ድረስ ቻው።